እሺ፣ እንግዲህ እግዚአብሔር አምላካችን የምህረት አምላክ ነው፣ የመዓትም አምላክ ነው። በእነሱ በእህት ወንድሞቻችን በእስልምናው ቁርአን በምንለው ሸይጣን ወይም ደግሞ ሳጥናኤል ብለው ሰይጣን ብለው የሚፈሩት ወይም ደግሞ የተፈረደበት ወደ ጀነት የሚገቡና ከጀነት ወጥተው ደግሞ ክፉ የሰሩ ደግሞ ወደ ሲኦል የሚገቡ ፍጥረቶች አሉ ይላል የእነሱ ቁርአን ማለት ነው። ወይም ደግሞ ሸይጣን የሚባል ሰውን የሚያስት አለ ብለው ያምናሉ። ይህንን የሚለው የእነሱ መጽሐፍ ነው። በውኑ ያ ሸይጣን የሚሉት እነሱ ወይም እኛ ሳጥናኤል የምንለው የፈጣሪ ፍጡር አልነበረም ወይ? ለምንድን ነው ሰይጣን የሆነው? ሲፈጠር ሰይጣን አድርጎ ፈጥሮታል ወይ? የነሱ አላህ ያንን ፍጡር ሰይጣን አድርጎ ነው ወይ የፈጠረው ነው ወይስ ከተሳሳተ በኋላ ነው? ሕግ ስላልጠበቀ ነው የተፈረደበት ወይስ መጀመሪያውኑ ሲፈጥረው ሕግ እንዳይጠብቅ አድርጎ ፈጥሮት ነው የሚል በራሳቸው መጽሐፍ ጥያቄውን በጥያቄ መመለስ ይቻላል። ነገር ግን እግዚአብሔር ሕግ ሰርቶ ሰውን ፈጥሮ በሰራው ሕግ እንዲተዳደር አድርጎታል። ከሕግ የወጡ ደግሞ ይፈረድባቸዋል፣ ቅጣት ያገኛቸዋል። ሕጉን ያልጠበቀ የሰው ልጅ ከገነት ወይም ደግሞ ከሰላማዊ ኑሮው በገነት ይኖር የነበረው መከራ የተፈረደበት እኮ እግዚአብሔር ጨካኝ ስለሆነ ሳይሆን ሰው ስላልጠበቀ። የመጀመሪያው ፍጥረት የመጀመሪያው ሰው አዳም እኮ በገነት ኑሮ 1000 ዓመት ከኖረ በኋላ እንደገና ታድሶ እንዲቀጥል ነበር የተፈጠረው። እያመሰገነ እንዲኖር ነበር የተፈጠረው። ነገር ግን ማመስገን ሲያቅተው ምን ሆነ? ተፈረደበት ማለት ነው። አሁን በቁርአን ሕግ ወይም በመስጊዱ ሕግ በእስልምናው ሕግ ይሰግዳሉ፣ ይጾማሉ፣ ሰደቃ ወይም ደግሞ ሌሎችም ነገሮች የእስልምናው ሕግ የሚያዘውን ነገር ያደርጋሉ። ያንን ጠብቀው የሚኖሩት ጀነት ይገባሉ። ያንን ያልጠበቁ ወደ ሲኦል ወይም ወደ ሳጥናኤል ይሄዳሉ ይላል የነሱ ቁርአን። ፈጣሪያቸው ጨካኝ ስለሆነ ነው ወደ ሲኦል የሚልካቸው? ፍጥረቶቹንም የሚያባረራቸው ጨካኝ ስለሆነ ነው? አይደለም። ጨካኝ ስለሆነ ሳይሆን ሕግ ስላልጠበቁ ነው። ስለዚህ ትንቢተ ሶፎንያስ ይሰማል? Hello?
አዎ፣ ይቀጥሉ፣ ይሰማል።
ትንቢተ ሶፎንያስ ምዕራፍ 3 ቁጥር 1 ላይ ለአመፀኛይቱና ለረከሰችው ከተማ ወዮላት፣ ለአመፀኛይቱ፣ ለረከሰችው፣ ለማትታዘዘው፣ ለእምቢተኛይቱ ከተማ ወዮላት ይላል። ምክንያቱ አመፀኛ ሲሆን ትውልዱ ሲያምፅ እግዚአብሔር ይቀጣል። አዎ፣ እንስሳቱም ሕዝቡም ከተማውም ሊቀጣ ይችላል። በኖህ ጊዜ እኮ በንፍር ውሃ ጠፍተዋል ዓለም። ለምን? ለእግዚአብሔር ሕግ አልገዛ ስላለ። በሌላ በኩል እግዚአብሔር የአመፀኞች አምላክ አይደለም፣ የወንጀለኞች አምላክ አይደለም። ስለዚህ በዚህ መልክ ኃጢአት ሲሰሩ፣ ወንጀል ሲያበዙ፣ በሕጉ አልታዘዝ ሲሉ ከመላእክት ጀምሮ፣ ከመጀመሪያው ፍጥረት ከመላእክት ጀምሮ እምቢተኞቹ እነ ሳጥናኤል ከክብራቸው ተዋርደዋል።
ከማዕረጋቸው ተባረዋል ማለት ነው። እና በዛ ልክ ዛሬም ቢሆን የሚያምጽ ትውልድ፣ አመፀኛ ትውልድ ሲበዛ ዓለም በበሽታ በልዩ ልዩ መከራ ትፈተናለች። ህዝቡ ይፈተናል፣ ይቀሰፋል፣ መቅሰፍት አለ። ዛሬም እኮ አለ። ብሉይ ኪዳን ብቻ ሆኖ የቀረ አይደለም። ዛሬ ብዙ ኃጢአት ሲበዛ መከራ ሲበዛ እኮ ጨካኝ መንግስት ያመጣል፣ ረሃብ ይመጣል፣ ጦርነት ይመጣል፣ በሽታ ይመጣል። ህዝቡ ማለት ነው። አመፀኞቹን ይቀጣል። እግዚኦ ብለው አቤት ብለው ደግሞ ንስሐ የሚገቡትን ደግሞ ይጠብቃል፣ ይቅር ይላል። ስለዚህ ለአመፀኛይቱ ከተማ ወዮላት ተብሎ ተጽፏል። በትንቢተ ኢሳይያስ ምዕራፍ 30 ቁጥር 9 ላይም አመፀኛና የእግዚአብሔርን ሕግ ለመስማት የማይወድ የሐሰተኞች ልጆች ትውልድ እያለ ይሰማል።
አዎ ይሰማል።
ሄሎ፣
ይቀጥሉ አባት።
ኢሳይያስ 30 ምዕራፍ 9 ላይ አመፀኛ ወገንና የእግዚአብሔርን ሕግ ለመስማት የማይወዱ የሐሰት ልጆች ናቸው ይላል ትንቢተ ኢሳይያስ ምዕራፍ 30 ቁጥር 9 ላይ።
ይሰማል ይሰማል።
ስለዚህ አመፀኛ ትውልድ የእግዚአብሔርን ሕግ የማይጠብቅ ትውልድ ሲሆን ይቀጣል ለማለት ነው። እነሱ ያመጧቸው ብዙ ጥቅሶች ናቸው፣ አይቻቸዋለሁ። ለብዙዎቹ ጥቅሶች ጠቅለል ባለመልኩ ሰው ባመፁ ነው። ድሮም መጀመሪያውን ፍጥረት ወደ መገዳደል፣ ወደ መለያየት፣ ወደ ጥላቻ የደረስነው እኮ በአመፃችን አመፀኞች ስለሆነ ነው እንጂ እግዚአብሔር እንድንገዳደል አልነበረም የፈጠረን። እግዚአብሔር እንዲህ እንድንጣላ አይደለም የነበረ የፈጠረን፣ አመፀኞች ስለሆነ ነው። እና አመፀኛ ደግሞ ይቀጣል ነው። በማንኛውም ሕግ የማንኛውም እምነት ተከታይ በማንኛውም እምነት ውስጥ አመጽ በፈጣሪው ላይ አመጽ የሚያምጽ ትውልድ እንደሚቀጣ የነሱም መጽሐፍ ይናገራል፣ የኛም መጽሐፍ ይናገራል። ይሄን ማለት ግን ፈጣሪ ጨካኝ ነው ማለት አይደለም። ፈጣሪ ጨካኝ ሆኖ ሳይሆን አባት ልጁን የሚቆነጥጠው አባቱ ጨካኝ ስለሆነ አይደለም፣ ልጁ ስላጠፋ ነው። እናት ልጇን የምትቆነጥጠው የምትገርፈው እናት ጨካኝ ስለሆነች አይደለም፣ ልጁ ጥፋት ስላጠፋ ነው። ተደጋጋሚ ጥፋት ሲያጠፋ ይመከራል፣ ተው ይባላል። እምቢ ካለ ይገረፋል፣ ይቆነጥጣል። ከዛም አልፎ ከቤት ይወጣም ይባላል። አልወለድኩትምም ይላል። አንዳንድ በጣም አመፀኛ የሆነ ልጅ ከሆነ እናት ወደ ሕግ ሄደው ልጅ በቃ ከኛ አቅም ስለሆነ እኛን አይወክልም ብለውም ልጅ አይደለም ሁሉ እስከ ማለት ይደርሳሉ ማለት ነው፣ ልጅ ሲያምጽ። ስለዚህ የእናት አባት ጭካኔ ሳይሆን የልጆች አለመታዘዝ ነው ወላጆችን ወደዛ ደረጃ የሚያደርሳቸውና የእግዚአብሔርን ሕግ ያልጠበቀ ሁሉ ይቀጣል ነው መልሱ።
መልካም መልካም አባታችን፣ እግዚአብሔር አምላክ መሐሪ ይቅር ባይ እንደሆነ ይታመናል ነውም። ነገር ግን ደግሞ ፈራጅ እንደሆነ አንዳንድ ጊዜ መሐሪ ነው ስንል ፈራጅ እንደሆነ ይረሳል አንዳንድ ሰዎች ጋርና ከዛ የተነሳ ነው። ያው በራሳቸውም ሕግ ቅድም እርስዎ እንደጠቀሱት ያጠፉት ሁሉ ያው ጀሃነም ነው የሚሉት። ያው የተወሰነ ቃላት ልዩነት ነው እንጂ ተመሳሳይ ነው። ገሃነም የምንለውን ጀሃነም፣ ገነት የምንለውን ጀነት እያሉ ነው የሚጠቅሱት እና በዛው ልክ እነሱ ጋርም አለ። ያው በእጅ አዙር የተለወጠ ስለሆነ ነው እንጂ አንድ ነው ሀሳቡ። እግዚአብሔር አምላክ መሐሪ ነው፣ ፍጹም ፈራጅ ነው የሚለውን እንግዲህ አባታችን በሚገባ አብራርተው መልሰውልናል ማለት ነው። ወደ ሁለተኛ ጥያቄ አልፋለሁ። ሁለተኛ ጥያቄ ደግሞ የአንድ ሰው ብቻ ሳይሆን ተደጋጋሚ የተላከልን ጥያቄ ነው። እሱ ምን ይላል? ከእመቤታችን ጋር በተገናኘ ማለት ነው። ብዙ ጊዜ መናፍቃን ከፕሮቴስታንቱ ዓለም ነው የሚነሳው የጥያቄ።
እንደዚህ ይላል። ትንቢተ ኢሳይያስ ምዕራፍ 60 እንዴት እንረዳው ይላል። ወደ ሌላ ሐሳብ ሳይሆን ጥያቄው የሚያተኩረው ትንቢተ ኢሳይያስ ምዕራፍ 60 ላይ ነው። ቁጥር 14 ላይ የናቁሽ ሁሉ ወደ እግርሽ ጫማ ይሰግዳሉ ይላል። የተቀረው አብዛኛው ግን እመቤታችን የሚወክል አይመስለኝም፣ እንዴት ይላል። ቃል በቃል ራሱ የጠየቀውን ነው ያመጣ ነው። አይመስለኝም የራሱ አረዳድ ነው። አሁን ለተራሮች የተጠቀሰ አለ የሚለውን ያነሳና አንዳንድ ሰው ያው ለተራራ ተብሏል፣ እዚች ጋር ደግሞ ስለ እመቤታችን ትላላችሁ ጽዮን ሲል የሚለውን ሐሳብ ይከፋፍሉና በሶስት የሚያወዘጋግቡ አሉና የናቁሽ ሁሉ ወደ እግርሽ ጫማ የሚለውን አብዛኞች አንዳንዶች ለሀገራት አንዳንዶች ደግሞ እንደዚሁ እየከፋፈሉ ይሰጣሉና እንዴት እንረዳው የትንቢተ ኢሳይያስ ምዕራፍ 60 ያለውም ማለት ነው የሚለውን ሐሳብ አንድ ወንድማችን ጠይቋል። አባታችን በዚህ ላይ የተወሰነ ሐሳብ ቢሰጡ።
ጥሩ ነው። ያው ጥያቄ እንደ ጥያቄ ብዬ ነው ማምነው። መጠየቅ መልካም ነው። ጠይቆ መረዳት ቆንጆ ነው። አለመጠያየቃችን ነው እያነቋቆረን ያለው፣ እያጣላን ያለው አለመጠየቃችን ነው እንጂ ከተጠያየቅን እንግባባለን እና የጠየቁትን አካላት አመሰግናቸዋለሁ። እዛ በመቀጠል ወደ መልሱ ስንመጣ በመጀመሪያ የናቁሽ ሁሉ ወደ እግርሽ ጫማ ይወድቃሉ የሚለው ይሄ ስለ ጽዮን የተነገረ ነው። ጽዮንን እንግዲህ ጽዮን ብሎ መጠጊያ ይላል። ጽዮን ብሎ ደግሞ የእግዚአብሔር ከተማ ኢየሩሳሌም ይላል። ጽዮን ብሎ እመቤታችንም ይላል። አሁን ይሄ የመጀመሪያው ትንቢቱ የተነገረው ጽዮን ብሎ የናቁሽ ሁሉ ወደ እግርሽ ጫማ ይወድቃሉ ተብሎ የተነገረው ለዳዊት ከተማ ነው። ምክንያቱ የዳዊት ከተማ በነ ሚልኪያስ ጊዜ ቋራ በቅሎባት ሚዳቋ እየዘለለባት ጫካ ሆና ነበረና በዛ ጊዜ ሲያዩዋት የአንቺ ከተማ እንደዚህ ሆነሽ አትቀሪም፣ ከበሮ ነጋሪት ይመታብሻል፣ ንጉስ ይነግስብሻል፣ አህዛብ ይገብሩብሻል፣ የናቁሽ ሁሉ ዛሬ ምድረ በዳ ሆነው አይተው የናቁሽ ሁሉ ወደ አንቺ መጥተው ይሰግዳሉ፣ ግብር ይገብሩልሻል ብለው ተናግረውባት ነበረ። ምንድነው ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ፣ አንቺ ኤፍራታ ምድር ከነገስታተ ይሁዳ አታንሽም ብሎ የተናገረው ማለት ነው። በውዳሴ ማርያም የሐሙስ ውዳሴ ማርያም መሐለ እግዚአብሔር ለዳዊት ከሚለው ላይ ያለው ማለት ነው። ያንን ትንቢቱን መጀመሪያ የተናገረው ለሀገሪቱ ነው። በዛችም ሀገር ላይ እንግዲህ ንጉስ ነግሶባታል፣ ግብር አስገብሮባታል። ወደ እግርሽ ጫማ እያለ እግር ጫማ እያለ የሚለው ክብሯን ነው፣ የከተማዋን ክብር ለመግለጽ ነው። መጨረሻው ግን የእመቤታችን ነው። እመቤታችን ወደ እመቤታችን ስናመጣው በአንድምታ ትርጓሜው ሲተረጎም እመቤታችን በሉቃስ ወንጌል ምዕራፍ 1 ቁጥር 48 አካባቢ፣ አዎ ቁጥር 48 ነው። ምን ብላለች? ናሁ እምይእዜሰ ያስተበጽዖኒ ኩሉ ትውልድ፣ ትውልድ ሁሉ ብፅዕት ይሉኛል፣ እግዚአብሔር ታላቅ ስራ ሰርቶልኛል፣ የባሪያይቱን መዋረድ አይቷል። ስለዚህ ትውልድ ሁሉ ብፅዕት ይሉኛል ብላ ተናግራለች። በሉቃስ ወንጌል ላይ ተጽፎ የምናገኘው ማለት ነው። ይህንን ሲል ትውልድ አጠቃላይ ኢየሩሳሌም ለነገሱት ነገስታትም አጠቃላይ የዓለም ነገስታት አይደለም እየሰገዱት፣ ለእመቤታችንም ትውልድ ሁሉ የሚለው አጠቃላይ ይሄ አማኙንም የአማኒውንም የሚያካትት አይደለም። ስለዚህ በኪዳኗ ያመኑ፣ የእናትነት ምልጃዋን ያመኑ እነዚህ ሁሉ እናታችን እያሉ ይሰግዱላታል ተብሎ ትንቢቱን የመጀመሪያውን ትንቢት ለከተማዋ አድርጎ የመጨረሻውን የትንቢቱ ፍጻሜ ግን ለእመቤታችን የተሰጠ ነው። በሉቃስ ወንጌል ያለው ነው። በኢሳይያስ ትንቢት የተነገረውን ሐዋርያት ነቢያት የተነበዩትን ሐዋርያት ደግሞ በግልጽ ተናገሩት። ነቢያት ተወለደ እያሉ የተናገሩትን ሐዋርያት ተወለደ ብለው ሰብከዋል። ነቢያት በርቀት አርቀው የሰበኩትን ሐዋርያት ደግሞ አቅርበው ተናግረዋል። እና እኛ ግን ከሱ ጋራ በላን፣ ጠጣን፣ አየነው፣ ዳሰስነው እያሉ ተናግረዋል። ስለዚህ የትንቢተ ነቢያት መፈጸሚያው ስብከተ ሐዋርያት ስለሆነ በነቢያት ትንቢት ኢሳይያስ የናቁሽ ሁሉ ወደ እግርሽ ጫማ ወድቀው ይሰግዳሉ ብሎ ትንቢት ተናገረ። ልክ ሕፃን ተወለደ፣ ሕፃን ይወለዳል፣ ስሙ አማኑኤል ይባላል፣ ድንግል ትጸንሳለች እያለ ትንቢት የተናገረውን እዚህ ጋር መጥቶ ደግሞ ሕፃኑ ተወልዶ አየን ብለው ሐዋርያት እንደተናገሩት ኢሳይያስ የናቁሽ ሁሉ ወደ እግርሽ ጫማ ይወድቃሉ ብሎ ትንቢት የተናገረውን እሷ ደግሞ በሉቃስ ወንጌል ላይ ትውልድ ሁሉ ብፅዕት ይሉኛል ብላ ተናግረዋለች። ለእመቤታችን ይሰጣል ነው።
መልካም። እሺ አባታችን እግዚአብሔር አምላክ ያክብርልን። እሺ እንግዲህ ወደ ሶስተኛው ጥያቄ አልፋለሁ። ይህን ጥያቄ የምትጠይቁ ምናልባት የበለጠ ደግሞ ማብራሪያ የሚያሻ ከሆነ በውስጥ አናግሩን። እንዳልነው ነው፣ ቤተክርስቲያን ለሁሉም ጥያቄዎች መልስ አላት። ስንዱ እመቤት ናት። ስለዚህ የማይመለስ ጥያቄ የለም። ወደ ቀጣይ ጥያቄ አልፋለሁ። ሌሎቻችሁም መርሃ ግብራችን አርብ አርብ ለምትልኩልን ጥያቄዎች ምላሽ የሚያገኝበት ቀን ነው። ሁል ጊዜ ጥያቄ አናስተናግድም፣ ሁል ጊዜ ምላሽም አይሰጥም። ሁሉ በአግባቡና በስርዓት ስለሆነ ሚዲያው የሚሰራው የምትልኩልን ጥያቄዎች inbox group ላይ መለጠፍም አይቻልም። ጥያቄዎች በውስጥ ላኩ ለ admin ኦች። በሃይማኖታዊ ጉዳይ እንደ አጠቃላይ መንፈሳዊ ነው ብላችሁ የምታነሱትን ጥያቄዎች ላኩልን በውስጥ፣ አርብ አርብ ይመለስላችኋል። ዛሬም እያየን ያለነው ከተለያዩ እህትና ወንድሞች ኦርቶዶክሳውያን ማለት ነው የተነሱልንን ጥያቄዎች በአባታችን አባ ክንፈ ገብርኤል ቆሞስ በእሳቸው መልስ የተሰጠ ነው። እሳቸውም ያው የቤተክርስቲያንን ድምጽ ነው የሚያሰሙት፣ የቤተክርስቲያንን ምላሽ ነው የሚሰጡት ማለት ነው። ስለዚህ ወደ ሶስተኛው ጥያቄ እሄዳለሁ። ሶስተኛው ጥያቄ እንደዚህ ይላል። ከአንድ እህታችን የተጠየቀው ዘፍጥረት 32:30 ላይ ያዕቆብ እግዚአብሔርን አየሁት ይላል። በዮሐንስ ወንጌል ምዕራፍ 1 ቁጥር 18 ላይ እግዚአብሔርን ማንም አላየውም ይላል። ስለዚህ ያዕቆብ እግዚአብሔርን አየሁት ይላል። በዛኛው በአዲስ ኪዳን ደግሞ እንደዚሁ እግዚአብሔር ማንም አላየውም ይላል፣ አይጋጭም ወይ የሚል ሐሳብ አለ። ይህም ብቻ ሳይሆን በብዙ ይነሳል። በተለይ የያዕቆብ መልእክትና የቅዱስ ጳውሎስ መልእክታት አይጋጩም ወይ፣ የጸጋና የሕግ ትምህርት አይጋጭም ወይ አይነት ነገር ያነሳሉ አንዳንዶች። በተለይ ያዕቆብ መልእክትና የሮሜ መልእክትን እንደሚጋጭ አድርገው በእስልምና አካባቢም ያሉ ሰዎች ያነሳሉ። ጥያቄው የተጠየቀው ግን ከዛ ጋር አይገናኝም። እግዚአብሔርን አየሁት ያዕቆብ ብሎ በዮሐንስ ወንጌል ላይ ደግሞ እግዚአብሔርን ማንም አላየውም ይላልና አይጋጭም ወይ የሚል ከእህታችን ይሄ ጥያቄ ተጠይቋል። አባታችን በዚህ ላይ ምላሽ ቢሰጡ።
መልካም ነው፣ መልካም ነው። ቅድም እንዳልኩት ጥያቄዎችን እናበረታታለን። ጥያቄዎች መምጣት አለባቸው፣ እናስተናግዳለን። እግዚአብሔር ይመስገን። አይጋጭም። ያዕቆብ እግዚአብሔርን አየሁት ያለው በመሰረቱ ያዕቆብ እግዚአብሔርን በአካል አላየም። ያዕቆብም ያየው በራእይ ነው፣ በህልሙ ነው። በህልሙ ሲታገለው አደረ ነው የሚለው። እዛው መጽሐፉ ላይ እዛው ከተጠቀሰው ቁጥርና ምዕራፍና ቁጥር ላይ ያዕቆብ ወደ አጎቱ ወደ ላባ ቤት ሲሄድ መንገድ መሸበት፣ ከመንገድም ዘወር ብሎ ድንጋይ ተንተርሶ ተኛ እያለ ይናገርና በዛ መሰላል ሲወጣ ሲወርድ ሌሎች ራእዮችን እያየ ከዛ ላይ ቀይ ጎልማሳ መስሎ ታገለው።
ነው የሚለው። እየታገለው አደረ። የታገለው ማን እንደሆነ ለመረዳት በራእይ ነው፣ ህልም ነው፣ እየታገለው ነው። አንዳንድ ሰዎች ያው በህልማችን እየታገልን ነው የምናድረው፣ ቦክስ እየገጠምን ሊሆን ይችላል፣ ጭቃ እያቦካን ሊሆን ይችላል፣ ሌላም ሌላም ነገሮች እንግዲህ በህልም አይነት ይታየው ነበረ። ሲታየው መጨረሻ ላይ ግን አምላክ የአምላክ ልጅ አምላክ እንደሆነ ሲገልጽለት ካልባረከኝ አልለቅህም፣ ካልባረከኝ አልለቅህም ብሏል። ይህንን ሲለው ያዕቆብ ሲያይ የነበረው በህልም ነው። ህልም ነው ያየው እንጂ እግዚአብሔርን በአካል አላየውም። በሌላ በኩል ያዕቆብ ክርስቶስ ተወልዶ ሰው እንደሚሆን የእኛን ስጋ እንደሚለብስ አሳይቶታል። በቀይ ጎልማሳ አምሳል አድርጎ ታይቶታል። ዮሐንስ ደግሞ እግዚአብሔርን ከቶ ያየው የለም ብሎ ሲናገር በመለኮቱ በባህሪው በመለኮቱ ነው እንጂ እግዚአብሔርን እኮ አይተነዋል። እግዚአብሔርንማ አብረነው በላን ጠጣን እያሉ አይደል እንዴ ሐዋርያት? ክርስቶስ ተሰቀለ እያልን አይደል እንዴ? ክርስቶስ ተገረፈ እያልን አይደል እንዴ? በሰውነቱ በስጋ መልበሱ ክርስቶስ ታይቷል። ክርስቶስ ሕፃን ሆኖ ታይቷል። ክርስቶስ ጎልማሳ ሆኖ ታይቷል። ክርስቶስ መምህር ሆኖ አስተምሯል። ክርስቶስ በቀራንዮ ተሰቅሏል። ክርስቶስ ተገንዞ ተቀብሯል። አምላክ በሰውነቱ በመለኮቱ ባህሪ ግን ማንም ያየው የለም። ሙሴ እኮ ጌታ ሆይ አንድ ቀን ፊትህን አሳየኝ፣ ፊትህን አሳየኝና ልሙት ብሎታል። ፊቴን ማየት አትችልም ነው ያለው። ፊትህን ካላየሁ ታዲያ እንዴት ነው ያንተ ባለሟል ልባል የምችለው ብሎ ተከራክሯል። አይ ፊቴን አታይም ጀርባዬን ነው የምታየው ብሎታል። ጀርባዬን ነው የምታየው ያለው በዘመነ ኦሪት ውስጥ ሆነህ ዘመንህ ያልቃል እንጂ ወደ ዘመነ ሐዲስ ሰው ሁኜ እስከምወለድ ድረስ አትቆይም እያለው ነው። በዘመነ ሐዲስ ግን ሰው ሆኖ ታይቷል። ሰው ሆኖ የታየውም ስጋ በመልበሱ እንጂ በመለኮቱ ቅዱስ ዮሐንስ እንዳለው ማንም ያየው የለም እግዚአብሔርን አይደለም። የሚገርመው ነገር እግዚአብሔርን አይደለም። የዛሬው ፍጡር የዛሬው ትውልድ ይገርመኛል። እኔ ነፍስህን አይተህ ታውቃለህ ወይ ቢሉት አንድ ሰው ነፍሱ ከሱ ውስጥ እያለች ማለት ነው፣ ከራሱ ውስጥ እያለች ነፍስህን አይተህ ታውቃለህ ቢሉት አዎ አይቼ ታውቃለህ የሚል ትውልድ የለም። ነፍሱን ያየ ሰው የለም። ሰው የሆነ ሰው በሙሉ በአጠቃላይ ማንኛውም ሰው የሆነው ሁሉ ፍጡር የራሱን ነፍስ ያየ የለም። ወፍራም ትሁን ቀጭን ትሁን ማንም ያየ የለም። የራሱን ነፍስ በሰውነቱ ውስጥ ያለችውን ነፍሱን ማየት ያልቻለ እግዚአብሔርን እንዴት ማየት ይችላል? ይሄ በመለኮታዊ ባህሪው ነው። በስጋ ግን አንድ ሰው እኛ ሰው ሲንቀሳቀስ፣ ሲተነፍስ፣ ሲነሳ፣ ሲተኛ፣ ሲርበው፣ ሲጠግብ፣ ሲያዝን፣ ሲደሰት እናያለን። ስጋ ለብሷል፣ እናየዋለን። በስጋው እናያለን። እኔ በስጋዬ እንቀሳቀሳለሁ፣ ሕያው እንደሆንኩ አውቃለሁ። ነገር ግን ነፍሴን አይቻት አላውቅም። ስለዚህ ክርስቶስን በመለኮቱ ማንም አይቶት አያውቅም፣ በስጋ ግን ተገልጧል። ቅዱስ ዮሐንስ እግዚአብሔርን ከቶ ማንም ያየው የለም ብሎ ሲል በመለኮቱ ነው። ያዕቆብ ደግሞ እግዚአብሔርን አየሁት ያለው በቀይ ጎልማሳ አምሳል ስለታገለው ነው። ይህን ይመስላል ጥያቄው መልስ።
መልካም አባታችን እግዚአብሔር ያክብርልን። በአጭር ደቂቃ ውስጥ እንግዲህ ሰፊ መልስ ነው። እኔም ብዙ ጊዜ የኔም ጥያቄ ነበር። አሁን ብዙ ጊዜ በእንደዚህ አይነት አባቶቻችን ራእይ ሲያዩ ከእግዚአብሔር ጋር እንደተያዩ ሆኖ የሚጻፍበት መንገድ አለ በነቢያትና በመለኮቱ እንዲሁ በክብሩ በዙፋኑ ያይደለ መሆኑን ዛሬ ተረድቻለሁ። አባታችን እግዚአብሔር አምላክ ያክብርልን። እንግዲህ የጠየቃችሁትም እንደተመለሰላችሁ አምናለሁ። ወደ ቀጣይ ጥያቄ አልፋለሁ። አባታችን ልቀጥል አይደል?
ይቀጥል።
ምናልባት
አዎ ቀጥል። እንደ 14 ያህል ጥያቄዎች መሰለኝ የቀረቡት። አጠር አጠር እያደረግን እንመልሳቸዋለን። ከአሁን በኋላ ያሉት ደግሞ ብዙ የሚያቆዩ አይመስሉኝም። ቀላል ቀላል ጥያቄዎች ስለሆኑ።
መልካም መልካም አባታችን፣ እስኪ ከውስጥ ያላችሁ እስኪ ሁላችሁም እስኪ እንደነዚህ አይነት ትምህርቶች በጣም ጠቃሚ ናቸው። ሰው አሁን ላይ በደንብ ስብከት አይሰማም። የታደለ አንዳንዱ ካልሆነ ስብከት አያደምጥም። ምክንያቱም በጉባኤ ይዘረጋል፣ እንዲሁም ምህላም አለ፣ እንዲሁ ዩቲዩብ ላይም ኢንተርኔት ላይም አለ። ሰው አይሰማም ስብከት፣ ትምህርት አይወድም። እንዲሁ ዝማሬ አንዳንዱ ነው እንትን የሚለው። ስለዚህ አሁን እንደዚህም በጥያቄና መልስ እየተዋጀ ሲቀላቀልና ሲቀርብለት ሰው የማድመጥ ነገር አለና እስኪ ኦንላይን ላይ ያላችሁ ቢያንስ ለአስር ለአስር ሰው ሁላችሁም እስኪ አንድ ስራ ልስጣችሁና ይህንን link ከስር የአባታችንን ፎቶ በማስቀመጥ admin ኦች link ያደረግኩበትን አስቀምጡ። ሁላችሁም ለ10 እስኪ ወንድምና እህቶቻችን ላኩላቸው። Social media ላይ አልባሌ ነገር እየሰሩ ሌላም ሌላ ነገር ዋዛና ፈዛዛ ከሚመለከቱ ገብተው እዚህ ይማሩ። እንደነዚህ አይነት ጥያቄዎች ይጠቅማሉና ሁላችሁም እስኪ አሁን ለ10 ሰው ላኩ። እዚህ ያላችሁ ሁላችሁ ጀምሩ። ከስር እናት የሚሰማሽ ከሆነ ለ10 ሰው ላኪ። ወለተ አርሴማ፣ ኪያ፣ ሁላችሁም መጣራችሁ አሁን ስለማቃችሁ ነው። ሌሎቻችሁም በዛው ልክ share አድርጉ። ቴዎቶኮስ፣ ሀብቴ፣ ሰፊ እስኪ ለ10 ለ10 ሰው share አድርጉላቸው። ኦንላይን ላሉ link ኡንና ማስታወቂያውን አንድ ላይ በማድረግ ላኩላቸው። ገብተው ይማሩ፣ ገብተው ይማሩ። እሺ እንግዲህ ወደ ቀጣይ ጥያቄ አልፋለሁ። እሺ ቀጣይ ጥያቄ በተዋህዶ እምነት አምላካችን እግዚአብሔር ሲፈጥረን ዓለምን እንዲሁ ወደደ፣ አንድ ሆነ እናመሰግነውም፣ ብዙ ተባዙ ብሎ ስርዓትን ሰራልን። ነገር ግን አንድ መሆን አልቻልንም። ታዲያ ለምንድን ነው የሰው ልጅ የተለያየ እምነት ውስጥ መሆናችን? እንደ ካቶሊክ፣ እንደ ፕሮቴስታንት፣ እንደ መናፍቃን ከምን የመጣ ነው? በቤተ ክርስቲያን ታሪክ ምን ይላል? የሚል ጥያቄ ከአንድ ወንድማችን ተጠይቋል። አባታችን በዚህ ላይ ምላሽ የተወሰነ ይሰጡ።
መልካም ነው። እንግዲህ ይህንንም ለስም አጠራሩ ክብር ምስጋና ይግባውና ጌታችን ኢየሱስ ክርስቶስ አስቀድሞ ተናግሯል። ይሄ ትንቢቱ ይፈጸም ዘንድ ነው። ይሄ የሆነው ትንቢቱ ይፈጸም ዘንድ ነው እንጂ በመጀመሪያው ተፈጥሮ የሰው ልጅ አንድ ሆኖ እንደ መላእክት ሰውና መላእክት ለምስጋና ተፈጠሩ ነው የሚለው። አንድ ሆነን እያመሰገንን እንድንኖር በምድር ላይ ሳይሆን በገነት እንድንኖር ነው የነበረው። ወደ ምድር የመጣ ነው ራሱ በፍርድ ነው፣ ተፈርዶብን ነው፣ ቅጣት ነው። ምድር በአንተ ምክንያት የተረገመች ትሆን ተብሎ ምድሪቷ ጭምር ተረግማ ነው ወደ ምድር ላይ የመጣ ነው እንጂ ገነት ነበር ልንኖር የተፈጠር ነው። መጨረሻ ላይ ግን የሰው ክፋት እየበዛ ሲሄድ ትንቢት ወደ መጨረሻው ዘመን የዘመኑ ፍጻሜ ሲደርስ ምን ሊሆን እንደሚገባው ምን ሊመጣ እንደሚችል ጌታችን ኢየሱስ ክርስቶስ ተምሯል። ነብይም አይደለም ሐዋርያም አይደለም፣ ክርስቶስ ነው ራሱ። 4 ማቴዎስ ምዕራፍ 24 ቁጥር 5 ላይ ብዙዎች ሄሎ
ይሰማል አባታችን ይቀጥሉ፣ ይሰማል።
አዎ ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 24 ቁጥር 5 ላይ ብዙዎች እኔ ክርስቶስ ነኝ እያሉ ይመጣሉ። ብዙሃን ይመጽኡ በስሜ እንዘ ይብሉ አነ ውእቱ ክርስቶስ። ብዙዎች እኔ ክርስቶስ ነኝ፣ እኔ ነብይ ነኝ፣ እኔ ጻድቅ ነኝ እያሉ ይመጣሉ። አዎ ወዘአዝለፈ ትዕግስቶ ውእቱ ይድህን፣ እስከ መጨረሻው የታገሰ ይድናል። እነሱ ሲመጡ ብዙዎችን ያስታሉ፣ ብዙዎችን ከጎዳና መንገድ ያወጣሉ። እኛ ክርስቶሳውያን ነን እያሉ ይሰብካሉ። የሐሳውያን ነቢያት ነቢያትን የሚያብሉ በነቢያት ነቢያትን የሚያሳብሉ በነቢያት የሚያብሉ በክርስቶስ ስም የሚነግዱ ይመጣሉ። ገና እነዚህ አሁን ያሉት እኮ ገና ትንሾች ናቸው። ገና ብዙ ይመጣል እኮ በፊት። እነ ጉግማንጉግ ሲመጡ ሐሳዊ መሲህ የሐሰተኛው ነብይ ሲነሳ እኮ ገና ፀሐዩን በግራ እጁ ጨረቃን በግራ እጁ ፀሐይን በቀኝ እጁ ይዞ አምላክ እኔ ነኝ እያለ እኮ ይመጣል ገና። ስለዚህ ይሄ የተነገረው ትንቢት ግዴታ መፈጸም ስላለበት ዛሬ ማንም እየተነሳ እኔ የክርስቶስ ነኝ፣ እኔ የኢየሱስ ነኝ፣ እኔ እንዲህ ነኝ እያለ ይመጣል። ይሄ ክርስቶስ የተናገረው የማይሆነውን አይናገርም፣ የተናገረውን አያስቀርምና እግዚአብሔር ትንቢቱ ፍጻሜ እየደረሰ ስለሆነ ይህንን በማቴዎስ ወንጌል ምዕራፍ 24 ሙሉውን ብታነቡት እዛ ላይ በሚገባ ተዘርዝሮ ይገኛል። ትንቢት ነው ማለት ነው። ትንቢት ደግሞ ይፈጸማል። ግድ መፈጸም ስላለበት ነው እየሆነ ያለው ለማለት ነው እንጂ መጀመሪያ ተፈጥሯችን በአንድ ላይ ሆነን እንድናመሰግን ነው።
መልካም መልካም አባታችን እግዚአብሔር አምላክ ያክብርልን። እሺ እንግዲህ ጥያቄዎቹ በሚገባ አጠር ባለ መልኩ ነገር ግን ደግሞ በትክክል በሆነ አባታችን ሰዓት በመጠቀም ምላሾችን እየሰጡ ነው ያሉት። አባታችን በዚሁ ይቀጥል። ሰዓት አጠቃቀምም እንዲሁም የጥያቄው ማመላለስ ይዘቱ በጣም ጥሩ ነው የሚል መልእክቶች በውስጥ የተላኩልኝ ስለሆነ በጣም ጥሩ ነው። አባታችን እግዚአብሔር አምላክ ያክብርልን። እሺ እንግዲህ ወደ አምስተኛ ጥያቄ አልፋለሁ ማለት ነው። አምስተኛ ጥያቄ ከአንድ እህታችን የተጠየቀ ጥያቄ ነው። የቤተ ክርስቲያን አባቶች ቀሚስ ይለብሳሉ፣ ከዲያቆናት ጀምሮ አብዛኞቹ ሁሉም ቀሚስ ይለብሳሉ እና ቀሚስ የሚለብሱባቸው ሚስጥር ምንድን ነው? ምክንያቱ ምንድን ነው? እንዲሁም በክህነት አገልግሎት ውስጥ በቀሚስ በመልበስ ነው ከላይ ጀምሮ እስከ ታች ባለው እና ምንድነው አንድምታው ምንድነው መንፈሳዊ የሚለውን አንድ እህታችን ጠይቃለች። ይሄ ደግሞ የብዙዎቹ ጥያቄ ነው ብዬ አስባለሁ። ማለት ጥያቄ ባይሆንም በአይኖቻችን ስለምንመለከት የተወሰነ ለማወቅ ያለን ለመረዳት የሚያጭርብን ነገር ይኖራል ብዬ አስባለሁ እና በዚህ ላይ የተወሰነ ነገር እንደ ትምህርት ነክ ቢሰጡን የሚል ሀሳብ አለ። አባታችን በዚህ ላይ የተወሰነ ነገር ቢሉ።
መልካም መልካም ነው። የቀሚስ አለባበስን በሁለት እንከፍለዋለን። በሁለት እንከፍለዋለን። እየተሰማ ነው?
አዎ ይሰማል ይሰማል።
በሁለት እንከፍለዋለን። የዚህ የክህነት አገልግሎቱ ቀሚስ ወይም ደግሞ ለቅዳሴ የሚለብሰው ቀሚስ ወይም ልብሰ ክህኖ የምንለው ቀሚስ ለክብረ ስጋ ወደሙ የሚለበስ ነው። ለስጋ ወደሙ ክብር ተብሎ የሚለበስ ነው። ምክንያቱ ካህናቲከ ይለብሱ ጽድቀ፣ ካህናትህ ንጹህ ልብስ ይለብሳሉ፣ ጽድቅን ይጎናጸፋሉ ብሎ ቅዱስ ዳዊት እንደተናገረው ለክብረ ስጋ ወደሙ ለስጋ ወደሙ ክብር ተብሎ ልብሰ ተክህኖ ቀሚስ እንለብሳለን። ይሄኛው ቀሚስ ያው ለስጋ ወደሙ ክብር ተብሎ ነው። በዚህ በውዳሴ ማርያም ትርጓሜ አንድምታው ትርጓሜ ላይ ቅዱስ ኤፍሬም እና ቅዱስ ባስልዮስ የሚባሉ አባቶች ቅዱስ ጴጥሮስ ራእይ አይቶ ራእዩን የገለጽክልኝ አምላኬ ባለቤቱን ግለጽልኝ ብሎ ሲጠይቅ እግዚአብሔርን በራእይ ያየኸው ባስልዮስ ነው፣ ባስልዮስ ዘቂሳርያ ነው፣ ሂድ አግኘው ብሎታል። መጀመሪያ ባስልዮስ ዘቂሳርያን በራእይ ሲያየው ኩፋር በውስጥ ማቅ ለብሶ ምናምን ነበር ያየው። ሲሄድ ግን ሲያየው የወርቅ ወንበር ላይ ተቀምጦ የወርቅ ወንጌል ተዘርግቶ የወርቅ አትሮስ ላይ ዘርግቶ ወንጌሉን ሲያስተምር አገኘው። እንዴት እንዲህ ሊሆን ይችላል? ለመንፈስ ቅዱስ ሁለት አይነት ግብር አለው ማለት ነው። በራእይ ያየሁትና በአካል ያየሁት የተለያየ ሆነብኝ ብሎ ወደ እግዚአብሔር እንደገና ጸሎት ሲጸልይ አይ ባስልዮስ ዘቂሳርያ ይህን ለብሶ ያየኸው ለክብረ ወንጌል ነው። ለክብረ ወንጌል ሲል ይህን ለበሰ እንጂ በውስጥ የለበሰው ማቅ ነው፣ መከራ ነው፣ ብረት ነው የታጠቀው፣ ሰንሰለት ነው የለበሰው ብሎ አሳይቶታል። ሊቃውንቱ ካባ ለብሰው ካባ ላንቃ አድርገው አክሊል ደፍተው ስጋ ወደሙን የሚያከብሩት ወንጌል የሚሰብኩት አንድ ሰባኪ ዝም ብሎ በቤቱ በሚለብሰው ልብስ ወንጌል እንዲሰብክ አይፈቀድም። ካባ ለብሶ መነሳንስ ይዞ እንዲሰብክ ነው የሚፈቀደው። ያ ሲባል ካህኑን እንዲከብርበት አይደለም፣ ለወንጌሉ ክብር ነው፣ ለስጋው ለደሙ ክብር ነው። ይሄ አንዱ ትርጉም ነው፣ ይሄ የቅዳሴው ቀሚስ ማለት ነው። ሌላው ይሄ ገዳማውያን መነኮሳት የሚለብሱት ቀሚስ ደግሞ በመነኮሳት ደረጃ በገዳም የሚኖሩ አባቶች የሚለብሱት ደግሞ የክርስቶስን መከራ ለማሰብ ነው። የክርስቶስን መከራ ለማሰብ ሲባል እንደሚታወቀው ኢየሱስ ክርስቶስ በቀሚስ ላይ ዕጣ ተጣጣሉ። መከራ ባጠኑበት ጊዜ ቀሚስ አልብሰው ነበር እየጎተቱት የነበረው ኢየሱስ ክርስቶስ። ክብር ይግባውና ጌታችን ኢየሱስ ክርስቶስን ቀሚስ አልብሰው ነበር ሲጎትቱት የነበረው እና የሉቃስ ወንጌል ምዕራፍ 23 ከቁጥር 34 ላይ ስንመለከት በቀሚሴ ላይ ዕጣ ተጣጣሉ፣ ሲገርፉት ቀሚስ አልብሰውት ነበር። ስለዚህ ያን ያሰቡ በሾህ አክሊሉ ፈንታ ቆብ፣ በለበሰው ቀሚስ ፈንታ ደግሞ ጥቁር ቀሚስ፣ ሌሎችም ልዩ ልዩ ቀሚሶች፣ ያው አብዛኛው የሚፈቀደው መነኮሳት ጥቁር ቀሚስ እንዲለብሱ ነው። ሆኖም ያው አልፎ አልፎ ሌሎችም መልክ ያላቸው ቀሚሶች ሊለብሱ ይችላሉ። የቀሚስ አለባበሱ ስርዓት ግን ይሄ ነው፣ የክርስቶስን መከራ ማሰብ ነው። አክሊለ ሦኩን ለማሰብ ቆብ ያደርጋሉ። በክርስቶስ ቀሚስ ላይ ዕጣ የተጣጣሉበትን ያንን የክርስቶስን መከራ ግርፋት ለማሰብ ደግሞ ቀሚስ ይለብሳሉ ማለት ነው። ኢየሱስ ክርስቶስ ለብሷል ቀሚስ፣ ያንን ለማሰብ ነው።
መልካም አባታችን መልካም። አዎ ብዙዎቻችን ያው በልምድ ነው በልማድ አይነት ነው እና የምንመላለሰው። ጠልቀን እንደዚህ በእውቀት የሃይማኖታችንን ስርዓት ብናውቅ እያንዳንዱ ንዋያተ ቅድሳት በቤተክርስቲያናችን ነገረ ክርስቶስን የሚሰብክ ነው። ስለ እግዚአብሔር የሚናገሩ ናቸው፣ ስለ ሰማያት የሚያወሩ ናቸውና እያንዳንዱ ንዋያተ ቅድሳት ማለት ነው። ብዙዎቻችን ብዙ ጊዜም ያው የምንታዘበው በሰንበት ትምህርት ቤት አገልግሎት ያለን አልባሳት ልበሱ አትልበሱ፣ ልብሰ ስብሐት ማለት ነው። ብዙዎቹ ለረጅም ጊዜ ከለበሱ በኋላ አለመልበስን ይፈልጋሉ። የሌላ የተሻለ ነገር ወይ ልብሰ ተክህኖ ቢገኝ ራሱ በዛ ልክ ማለት፣ ያ ግን ተገቢ አይደለም። ጌታችን መድኃኒታችን ኢየሱስ ክርስቶስ የለበሰውን ታሳቢነት በማድረግም ስለሆነ አባታችንም ከተናገሩት አንጻር ሁላችንም የቤተክርስቲያን አልባሳት በምንለብስ ሰዓት ያው በቅዳሴም ሰዓት ያው በማስባረክ ነው ልብሰ ተክህኖ የሚለበሰው ማለት በዛ ልክ ይሁን አክብረ ነው ይሁን የሚለውን ከስር ሰንበት ተማሪያን ስላለን ሁላችን በዛ ልክ ይሁን አባታችን አሁን ካስተማሩን አንጻር የሚለውን ለማከል ያክል ነው። እሺ ወደ ቀጣይ ጥያቄ አልፋለሁ። እሺ ሰባተኛ ጥያቄ ጧፍና ሻማ ቤተክርስቲያን ይዘን ሄደን ማብራት ይፈቀዳል ወይ? ይቅርታ አንዱን ዘለልኩት መሰለኝ። ስድስተኛ ጥያቄ በቅዳሴ ሰዓት እግዚኦ ከተባለ በኋላ እና በቁርባን ሰዓት ብዙ ጊዜ የግል ጸሎት እንዲሁም መዝሙረ ዳዊት ሌሎችም የጸሎት የሚጸለየው ልክ ነው ወይ የሚል ሐሳብ አለ። ግን እዚህ ላይ አባታችን ብዙም ጊዜ ባይወስዱ ያኛውን ልደርበውና አንድ ላይ ያያይዙ ብዙ ጊዜ ምላሽም ስለሚሰጥ በቅዳሴ ሰዓት ጸሎት ይቻላል አይቻልም የሚለው ማለት ነው። ያው ጨረፍ አድርገውት ቢያልፉ መልካም ነው። ሁለተኛውን ልደርብና አንድ ላይ ቢሰጡ መልካም ይመስለኛል። ሁለተኛው እንግዲህ ማለት ሰባተኛ ጥያቄ ማለት ነው። ጧፍና ሻማ ቤተክርስቲያን ይዘን ሄደን ማብራት ይፈቀዳል ወይ? አሁንማ እንደውም በደጅ ሆነን በወንጌል ሰዓት የምናበራ ብዙዎች ነን፣ እንዴት ይታያል የሚል ሐሳብ አለ። ሁለቱም ያው ከስርዓት አምልኮ ጋር የሚገናኙ ጥያቄዎች ስለሆነ አያይዘው ቢመልሱ ብዬ ነው። አባታችን መቀጠል ይችላሉ።
መልካም ነው፣ መልካም ነው። አሁን ከቁርባን በኋላ ከግዚኦታ በኋላ ያለው ጸሎት አገልግሎት ያው ቅዳሴው ውስጥ ጸሎት እንደሌለ ጠያቂውም ተረድቷል ይመስለኛል። ከቅዳሴ በኋላ ያለውን ነው እየጠየቀ ያለው ይመስለኛል። መቼም በቅዳሴ ላይ ሆኖ ቅዳሴ እየተቀደሰ ጸሎት መጸለይ ማለት በጠራራ ፀሐይ ላይ ባትሪ ማብራት ማለት ነው። በፀሐይ ላይ ሻማ ብታበራ ምንም ትርጉም አይኖረውም። ሻማው ሊታይ አይችልም፣ አገልግሎትም ሊሰጥ አይችልም። ከፀሐዩ ብርሃን የሻማው ብርሃን ስለማይሻል ማለት ነው። ወይም ደግሞ ከፀሐዩ ብርሃን ያንተ ባትሪ ብርሃን ስለማይሻል ከአንተ ባትሪ ብርሃን በላይ ስለሆነ የፀሐዩ ብርሃን ቅዳሴ ውስጥ ሆኖ መጸለይ ከብርሃን ላይ ሻማ እንደማብራት ማለት ነው። ግን ጠያቂው እየጠየቀ ያለው እግዚኦታ ከተባለ በኋላ የሚል ጠቆም ስላደረገ ከግዚኦታ በኋላ ያለችውን ይመስለኛል። እንግዲህ ሰው የምት ከቅዳሴ በፊት ጸሎቱን ሳይጨርስ ቀርቶ ቅዳሴው ካለቀ በኋላ ወይም እግዚኦታ ከወረደ በኋላ ይጸልያል፣ እናያለን የሚጸልዩ ሰዎች። ነገር ግን እንደ ስርዓተ ቤተክርስቲያን ግን ከቅዳሴ በኋላ ጸሎት፣ ከቆብ በኋላ ሹመት የለም። ከምንኩስና በኋላ ሹመት፣ ከቅዳሴ በኋላ ጸሎት የለም፣ ዘግቷል። ጸሎቱ መደምደሚያ፣ ቅዳሴው የጸሎቶች ሁሉ ማሳረጊያ መደምደሚያ እንዲያው ተለምዶ አድርገው ነው እንጂ ወይም ያቺ ተቋርጣ ትቀርብኛለች እንጂ ጸሎት አስፈላጊ አይደለም። አንድ ሰው ከመነኮሰ በኋላ የቀበሌ ዳኛ ሆኖ ሊሾም አይችልም። አንድ ሰው ከመነኮሰ በኋላ መሬት አስተዳደር ወይም ደግሞ የመዘጋጃ ቤት ኃላፊ ሊሆን አይችልም። ምንኩስና አጠናቆታል በቃ። ስለዚህ አባቶቻችን ከምንኩስና በኋላ ሹመት፣ ከቅዳሴ በኋላ ጸሎት የለም ብለው ዘግተውታል። ያው በተለምዶ ግን የሚያደርጉ አሉ። ምንም ማድረግ አይቻልም። ጧፍና ሻማ ራሳቸው አምጥተው ራሳቸው አብርተው የሚሄዱት የዝንጀሮ ተረት ነው ብዬ ነው የማስበው። ዝንጀሮ ዘራ ነው በላ ነው አለች ዝንጀሮ ይባላል። ሲጀመር አንድ መብአ ወደ ቤተ ክርስቲያን ተይዞ የሚመጣው ስለት ነው፣ ለቤተ እግዚአብሔር ነው። ይዞ ከተመጣ ለሚመለከተው አካል ለካህኑ ለዲያቆኑ ይሰጣል። ካህኑ ተቀብሎ ጸሎት ያደርግበታል። ጸሎት ካደረገበት ካደረሰበት በኋላ ደግሞ ለሚገባው አገልግሎት ያውለዋል። ለተቸገሩ አብያተ ክርስቲያናት ሊሰጥ ይችላል። ከዛው ላለው ቤተክርስቲያን አገልግሎት ኢብን ጧፍ እኮ ስናበራ እኮ ጧፍ የምናበራበት የራሱ የሆነ ሰዓት አለ። ያለ ሰዓቱ ጧፍ አይበራም እኮ፣ ሰዓት አለው። በቅዳሴ ሰዓት ስንት ጧፎች መብራት እንዳለባቸው ቤተክርስቲያን ያዛል። ስንት መብራቶች መብራት እንዳለበት ከቁጥር በላይም መብራት አይችልም። ከቁጥር በታችም መውረድ አይችልም። በተለምዶ ዝም ብሎ ሰው አምጥቶ ለኩሶ የሚሄደው። ስለዚህ ይሄ ራሷ ይዛ መጣች፣ ራሷ አብርታ ሄደች። ይህንን ማለት ራሷ ጋገረችው፣ ራሷ በላችው፣ አለቀ። ለማንም አላካፈለችው ማለት ነው። ስለዚህ ይሄ ስርዓተ ቤተ ክርስቲያን አይደለም። ከጊዜ በኋላ የመጣ አሁን ከቅርብ ጊዜ በኋላ እንዲያውም ምንድነው ቅዱስ ድሜጥሮስ የወይን ዘለላ አገኘ። ያንን የወይን ዘለላ ወስዶ ለሚስቱ ሰጠ። ኧረ ይሄማ ለኛ አይገባም፣ ለሊቀ ጳጳሱ ይዘክድና ለሊቀ ጳጳሱ እታውን በሰማይ ተቀብለንበት ነው። በሀገራችን በሰሜኑ ክፍል የመጀመሪያ ቀን እሸት ሲያሸት ከዛ ከእሸቱ ቆርጠው ከቤት ከመብላታቸው በፊት ወደ ንስሐ አባታቸው ቤት ይዘው ሄደው ከንስሐ አባታቸው ፊት አቅርበው ጸሎት ተቀብለው ከዛ በኋላ ነው ቤተሰብ እሸት የሚበላው። ይዘናቸው የምንሄዳቸው መባዎች በሙሉ ወደ ካህኑ ቀርበው ካህኑ ጸሎት አድርጎ አስፈላጊ ሲሆን እኮ የትንሣኤ ዕለት እኮ እኛ ቆርጠን እኮ እንሰጣለን፣ ጧፍ እኮ እናድላለን ምዕመናን መብራት ባለባቸው ቀን ማለት ነው። መብራት ስለሚገባቸው ሁሉም ምዕመን ማብራት ስለሚገባው ካህናቱ ራሳችን እንሰጣለን። ካህኑ ባርኮ ሳይሰጠው ዝም ብሎ ራሱ ይዞ መጥቶ ራሱ አብርቶ ግን ስርዓተ ቤተክርስቲያን አይደለም። ማበዛሁባችሁ።
መልካም አባታችን እግዚአብሔር አምላክ ያክብርልን። ጥሩ ነው። መልካም እየሰማን እያደመጥን ነበረ። ቢቀጥልም አይከፋም ነበረ። ያው ግን ጥያቄው አጠር ተደርጎ ስለተመለሰ እሺ ወደ ቀጣይ ጥያቄ አልፋለሁ። እሺ መልካም እንግዲህ ከአንድ ወንድማችን ከዚሁ አባል የተነሳ ጥያቄ ነው። ስምንተኛ ጥያቄ ማለት ነው። ከአስርቱ ትእዛዛት እናትና አባትን አክብር ይላል። አንዳንድ ወላጆች የማይገባ ነገር ሲያደርጉ ይታያሉ። አለመታዘዝ ኃጢአት ይሆን ወይ የሚል ጥያቄ አንድ ወንድማችን ጠይቋል።
መልካም ነው። እናትህንና አባትህን አክብር፣ እናትህና ለአባትህ ታዘዝ ብሎ ሕግ የሰራው እግዚአብሔር ነው። እግዚአብሔር ይህንን ሕግ ሲሰራ ሐዋርያው ቅዱስ ጳውሎስ ምን ይላል? እንደ እግዚአብሔር ፈቃድ ይላል። እንደ እግዚአብሔር ፈቃድ ለወላጆቻችሁ ታዘዙ ይላል። እንደ እግዚአብሔር ፈቃድ ከሆነ ትእዛዙ በእግዚአብሔር ፈቃድ ልክ የሚያዟችሁ ከሆነ ነው። አለዛ ግን ለምሳሌ የአብርሃም አባት ጣዖት ያመልክ ነበር። ድንጋይ አለዝቦ እንጨት ጠርቦ ጣዖት ያመልክ ነበር። ጣዖቱን ውሰድና ሽጥ እያለ ለልጁ ለአብርሃም ይሰጠው ነበር። አብርሃም ከዕለታት በአንድ ቀን የአባቱን ትእዛዝ ተቀብሎ ሊሸጥ ሲሄድ መንገድ ላይ ራበው። አብላኝ፣ አጠጣኝ፣ አናግረኝ፣ ቢያንስ እንኳን መብላት ቢያቅትህ አናግረኝ፣ ድምፅ አሰማኝ አለው። የያዘው ጣዖት ድምፅ የማያሰማ ሆነ። ከዛ በኋላ ከላይ ድንጋይ ከታች ድንጋይ አድርጎ ቀጠቀጠው ነው የሚለው። ቀጥቅጦ ጣለው። ከዛ በኋላ ግን ሌሎች ማለት በፀሐይ ማምለክ ጀመረ። ፀሐይ ምን ያህል ደካማ እንደሆነች አየ። በእሳት፣ በተለያዩ በነፋስ፣ በውሃ አብሮ መጨረሻ ላይ አምላኩ ተመራምሮ አገኘ። ይህ ማለት አብርሃም ግዴታ ጣዖት ለሚያመልክ አባቱ አለመታዘዙ እንደ ኃጢአት አልተቆጠረም። አንድ አባት እሱ ወንጀል እየሰራ ልጁንም ደግሞ በዛ ወንጀል ውስጥ እንዲሄድ ቢያዘው ልጁ አይ እግዚአብሔር ይህንን አያዝም ብሎ አይሆንም በማለቱ ክብር ያገኛል እንጂ የአባትን ትእዛዝ ንቀሃል ተብሎ በመጽሐፍ ቅዱስ አይወቀስም። ይህንንም ደግሞ ብዙ ቅዱሳኖች አድርገውታል። ብዙ ቅዱሳኖች ለምሳሌ መጽሐፍ ሶስና የተባለችው እህት እናትና አባቷ እናጋባሻለን አሏት። አይ እኔ ለሰማያዊው ክርስቶስ ሙሽራ ሆኛለሁ፣ የሰማያዊ ሙሽርነት ነው የምፈልገው፣ የምድር ሙሽርነት አልፈልግም አለች። አባቷ አስገረፋት። አልፈልግም አለች። ክርስቶስ እንደ ኃጢአት አልቆጠረባትም፣ ጽድቅ ሆኖ ተቆጠረላት ነው የሚለው። ቅድስት አርሴማን ስንመለከት እና አባታችን ገብረ ክርስቶስን ስንመለከት እናትና አባቱ አጋቡት፣ እንድርሃለን አሉት፣ አስገደሉት። እሱ ግን በሌሊት ሙሽራይቱን ጥሎ ጠፋ። አዎ ዘኢሃደገ አባው እሞ እናቱንና አባቱን ያልተወ ለኔ ሊሆን አይገባም የሚለው እኮ እናትና አባቱ አህዛቦች ከሆኑ፣ እናትና አባቱ መናፍቃን ከሆኑ፣ እናትና አባቱ ጣዖት አምላኪዎች ከሆኑ፣ እናትና አባቱ ዘማዊዎች ከሆኑ፣ እናትና አባቱ ሌቦች ከሆኑ የነሱን ግብር ተጸይፎ የነሱን ስራ ተጸይፎ ትቶ እግዚአብሔር ከተከተለ እኮ ነው እናቱንና አባቱን ያልተወ ለኔ ሊሆን አይገባም የሚለው። የእናትና አባቱን ቆሻሻ ስራ፣ መጥፎ ስራ አልፈልግም ብሎ ያልተወ ለኔ ሊሆን አይችልም። የእነሱን ግብር ተከትሎ የሚጓዝ ከሆነ ያው እሱም በእናት አባቱ ቅጣት ነው የሚቀጣው ለማለት ነው። ስለዚህ እናትና አባቶቻችን እንደ እግዚአብሔር ሕግ የማያዙን ከሆነ አለመታዘዛችን ኃጢአት አይደለም ለማለት ነው።
መልካም መልካም አባታችን እግዚአብሔር አምላክ ያክብርልን። እሺ ቀጣይ ጥያቄ ዘጠነኛ ጥያቄ። ይሄ ጥያቄ በነገራችን ላይ ከብዙ አገልጋዮችም ይነሳል። አስታውሳለሁ በሰንበት ትምህርት ቤት እንደዚህ አይነት ጥያቄዎች ይነሳሉ እና ይህን ጥያቄ የጠየቀው አንድ ሰው ብቻ ሳይሆን ሁለትና ሶስት ሰው ከዛም በላይ ይሆናል ብዬ አስባለሁ። ጥያቄዎችን እየጨመቅን ነው። ተመሳሳይ ብዙ ጥያቄዎች ነው የሚላክልን ሳምንት ውስጥና ያው ትውልዱ ጠያቂው ሆኗል። መልካም ጥሩ ነው። አባታችን ቅድም ብለዋል፣ የሚጠይቅ ሰው ለማወቅ ስለሚጠይቅ። ይህን ጥያቄ እንግዲህ የጠየቀው አንድ ወንድማችን፣ ያው ብዙ ናቸው፣ ግን በአንድ ጠቅልለን ነው ሀሳቡን ወደ አንድ ያመጣ ነው። ስለ መድኃኒት ስለ ወይም ቤዛ ስለሚለው ሀሳብ ብዙ ጊዜ ይነሳል፣ ወይም ከጥንተ አብሶ ጋር የሚነሱ ሀሳቦችን ነው አንድ ላይ ጠቅለል አድርገን ያመጣ ነው። ቀጥታ ምንድን ነው የሚያነጣጥረው? እመቤታችን ቅድስት ድንግል ማርያም ክርስቶስ ለእሷም ጭምር ነው ወይ መድኃኒት ወይም ለእርሷም ጭምር ነው ወይ የሞተው፣ ነፍሴ በመድኃኒቴ በእግዚአብሔር ደስ ይላታል የሚለውን ቃልም የተነሳ ለእርሷ መድኃኒት ከሆነ ኃጢአት አለባት ማለት ነው። መድኃኒቴ ብላ ራሷ ጠርተዋለች፣ ለእርሷም ጭምር ነው የሞተው የሚለውን መናፍቃን ይጠቀማሉ ብዙ ጊዜ እና ከዚህ አንጻር ክርስቶስ ለእሷም ጭምር ነው ወይ የሞተው የሚል ጥያቄ አለ። በዚህ ላይ አባታችን የተወሰነ ማብራሪያ ቢሰጡ።
መልካም። አሁን መድኃኒቴ ብለዋለች፣ ነፍሴ በመድኃኒቴ በእግዚአብሔር ደስ ይላታል ብላለች የሚለውን መድኃኒት ብለዋለች የሚል ጥያቄ ይመስለኛል ጥያቄው። እና መድኃኒት ካለችው እሷ ኃጢአት ነበረባት ማለት ነው እያሉ ይመስለኛል። ይሰማል?
አዎ አዎ ይሰማል።
አዎ። አሁን ይሄ እመቤታችን አይደለምና ክርስቶስ እመቤታችንን አይደለምና ጻድቃን ለሆኑት በሙሉ ጻድቃን ብለን ለምንጠራቸው በሙሉ አይደለም የሞተው። የሞተው ለኃጢአተኞች ነው። ምክንያቱ በቅዳሴያችን ላይ ቅዱስ ዲዮስቆሮስ ቅዳሴ ላይ ምን ይላል? ጻድቃን ከስራቸው የተነሳ ትምራቸዋለህ፣ እኛን ኃጥአንን ብትምረን ያ ጊዜ መሐሪ ትባላለህ። ጻድቃንንማ ከስራቸው የተነሳ ትምራቸዋለህ። እሱ ራሱ ኢየሱስ ክርስቶስ ደግሞ ለኃጢአተኞች እንጂ ለጻድቃን አልመጣሁም፣ የመጣሁት ኃጢአተኞችን ላድን ነው የመጣሁት ይላል። እመቤታችን ደግሞ ኃጢአት የለባትም። እመቤታችን አይደለምና እነ አብርሃም እነ ዳዊት እነ ሙሴ እኮ በሲኦል ውስጥ ሆነው በረድኤተ እግዚአብሔር ተጠብቀው ይኖሩ ነበር። በእግዚአብሔር ረድኤት ተጠብቀው ይኖሩ ነበር ነው የሚለው። ስለዚህ ክርስቶስም ሲናገር እኔ የመጣሁት ለኃጢአተኞች ነው፣ በኃጢአት ለጎሰቆለው ዓለም ነው የመጣሁት አለ እንጂ ጻድቃንማ በስራቸው ጸድቀዋል። እመቤታችን ደግሞ ከጻድቃን ወገን ነች፣ ከንጹሐን ወገን ነች፣ ከደጋጎቹ ወገን ነች። ስለዚህ የእግዚአብሔር ቤዛነቱ ለኃጢአተኛው ካሳ እኮ ነው የመጣው፣ ለበደለው ዓለም ለኃጢአተኛው ዓለም ነው። ኃጢአትማ ቢኖርባት ኑሮ መች ይጸነስባት ነበር? ቅዱስ አባ ሕርያቆስ ሲናገር እኮ እግዚአብሔር ከሰማይ ሆኖ ወደ ምድር ተመለከተ፣ ምስራቁን፣ ሰሜኑን፣ ደቡቡን፣ ምዕራቡን ሁሉን አራቱን ማዕዘን ተመለከተ። እንዳንቺ ያለ አላገኘም። ያንቺን መዓዛ ወደደ፣ ደግባት ወደደ።
ንጽሕት ሆና አገኛት ነው የሚለው። መልአኩ ቅዱስ ገብርኤልም ሲመጣ መንፈስ ቅዱስ ይጸልልሻል ሲል ንጽህናሽን ባየ ጊዜ ነው የሚለው። ንጽህናሽን ባየ ጊዜ እግዚአብሔር መልአኩን ላከ። ስለዚህ ለእመቤታችን ጥንተ አብሶ ቢኖርባት ወይም ኃጢአት ቢኖርባት ኑሮ ባልተጸነሰባት። ለዚህ ነው እኮ ጠቢቡ ሶሎሞን ምን አለ? ብዙ ሴቶች አሉ፣ ብዙ ቅዱሳን ሴቶች አሉ፣ አንቺ ግን ከሁሉ ትበልጫለሽ። ብዙ ደጋጎች እናቶች አሉ፣ አንቺ ግን ከሁሉ ትበልጫለሽ ብሎ የተናገረላትና ለእመቤታችን አይደለምና ጻድቃንን አያካትትም። የክርስቶስ ሞት የክርስቶስ ቤዛነቱ ጻድቃንን ጭምር አያካትትም። እሱም ለጻድቃን አይደለም የመጣው ያለው፣ ለኃጢአተኞች ነው የመጣው ነው ያለው። እግዚአብሔር ይስጥልኝ።
መልካም እሺ አባታችን፣ ምናልባት ግን ከዚህ ጋር በተያያዘ እኔም ሀሳብ ባነሳ ምናልባት ማለት አሁን በተነሳው ሀሳብ ማለት ነው። አሁን ክርስቶስ ሲመጣ ማለት ከእመቤታችን ጋር ባለው ሀሳብ ሳይሆን አሁን ላይ ባነሱት በጻድቃን በነ አብርሃም በነ ዳዊት ሌሎችም በደጋጎቹ አባቶች ማለት ነው። አሁን ክርስቶስ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ያለው ማለት ነው። እና ለዓለም አሁን ብዙ ጊዜም በክርስቲያኖች መካከል አንዳንድ የስህተት አስተምሮችም ሾልኮ የገቡ አሉ። ክርስቶስ ለተመረጠው ብቻ ነው፣ ለተመረጡት ወገኖች ብቻ ነው የሞተው፣ እንዲሁም ደግሞ ለዓለም ነው የሞተው የሚሉ ጎራዎች አሉ። በተለይ በፕሮቴስታንት ዓለም ይህ አይነት አስተሳሰብ በብዛት አለ። በሁለት ተከፍለው ነው የሚያምኑት። እና አሁን ላይ ማለት ለእነ አብርሃምም ይቅርታ ኔትወርክ በጣም አስቸግሮኝ ነው። አባታችን አሁን ድምጽ ይሰማል?
ይሰማል ይሰማል።
እና ሞቱ መድኃኒትነቱ ለደጋጎቹ አባቶች ማለት ሊባል አይችልም። የሞተው ሞት ከጥንተ አብሶ ጋር በተያያዘ ከአዳም ፍዳ ጋር በተያያዘ ማለት ነው።
ከአዳም ኃጢአት ጋር ቦርሳ ኃጢአት ጋር በተያያዘ ያስብላል። ምክንያቱ ነቢያቱ መስዋዕት ሰው፣ ምህላም አደረሱ፣ ሱባኤም ያዙ። ነገር ግን የነቢያቱ ምህላ፣ የነቢያቱ መስዋዕት፣ የነቢያቱ ጸሎት ዓለምን ሊያድን አልቻለም። ዓለምን አለማዳኑን ባየ ጊዜ አንድያ ልጁን ላከው ነው የሚለው። ምክንያቱ ሁሉም በድሎ ነበረ። እንደውም ኩሎ አረየ ወህውረ አለወ እግዚአብሔር ነጸረ እምሰማይ ዲበ እጓለ እመሕያው። ኩሉ አረየ ወህውረ አለወ፣ እግዚአብሔር ወደ ሰዎች ልጆች ተመለከተ፣ ከሰማይ ሆኖ ወደ ምድር ተመለከተ፣ ሁሉም በድሎ አገኘው ነው የሚለው። ሁሉም በድሎ አገኘው። ነገር ግን በበደለኛው ዓለም ውስጥ ሁሉም በድሎ ባለበት ዓለም ውስጥ ደግሞ እንደ እንቁ የሚያበሩ በጭቃ ውስጥ እንቁ ወድቃ እንደማትጠፋ ሁሉ እንደ እንቁ የሚያበሩ ደግሞ ንጹሆች ነበሩ። ንጹሆች ነበሩ። ንጹሆች የሆኑት ከአዳም የወረሱት ጥንተ አብሶ ላይ አይደለም ንጹሆች የሆኑት፣ ራሳቸው ግን ንጹሆች ነበሩ። በራሳቸው ንጹሃን በመሆናቸው ምክንያት በአዳም የመጣችውን ኃጢአት ብቻ ነው ክርስቶስ ያነጻላቸው። እነሱ አልበደሉ፣ ንጹሆች ነበሩ። የተሰቀለው ግን ለዓለም በሙሉ እንጂ ለተመረጠው ትውልድ ለከፊሉ አላለም። ለሕዝብም ለአሕዛብም ለአጠቃላይ ተሰቅሏል። እሱም ሲናገር ምንድነው አስረግጦ የተናገረው? እኔ ለኃጢአተኞች እንጂ ለጻድቃን ብዬ አልመጣሁም፣ ኃጢአተኞችን ከኃጢአት ላነጻ ዘንድ ነው የመጣሁት ነው ያለው። በአዳም ጥንተ አብሶ የነበረባቸውን እነሱ ግን ያልበደሉ፣ እነሱ አልበደሉም፣ የአዳም ጥንተ አብሶ ግን ነበረባቸው። ያንን አስወግዶላቸዋል። ስለዚህ ከጥንተ አብሶ ውጪ አሁን ለምሳሌ ከጥንተ አብሶ ውጪ በደሉ አሉ። በራሳቸው ደግሞ ከበደል ላይ በደል የጨመሩ ጥንተ አብሶ እንዳለ ሆኖ እንደገና በደል የበደሉ ነበሩ። በዘመነ ኦሪት ማለት ነው። በኦሪቱ ጊዜ ያላመኑ ያም ወገን ነው የሰቀለው፣ ያሰቀለው፣ ያስገረፈው። ነገር ግን ያስገረፉትን ጭምር ያስገደሉትን ጭምር ነው ይቅር ያላቸው። ስለዚህ እግዚአብሔር የተሰቀለው ለዓለም በሙሉ ነው። ለገሌ ወገን፣ ለተመረጠው፣ ላልተመረጠው የሚባል ወንጌል ላይ አልተጻፈም። እሱ ግን ሲናገር ጻድቃንማ በስራቸው ጸድቀዋል፣ በስራቸው ይጸድቃሉ፣ ኃጢአት ለሚሰሩት ግን ስለ ኃጢአታቸው ቤዛ ሆኖ ተላልፎ ተሰጠ ይላል። ያው ጠቅለል ባለው መልኩ ማንም ያልበደለ ሰው አልነበረም የሚለው ሐሳብ ያካትተዋል። ሁሉም ጥንተ አብሶ ነበረበት። ሁሉም በድሎ ነበር። ሁሉንም የበደለውን ግን እግዚአብሔር በቤዛነቱ አጽድቆታል። በዚህ ውስጥ ታዲያ ድንግል ማርያም ጥንተ አብሶ አልነበረባትም ወይ? አዎ አልነበረባትም፣ አልነበረባትም። ጥንተ አብሶ ቢኖርባትማ ኑሮ ክርስቶስ ባልተወለደባት ባልመረጣት ነበር። ክርስቶስ የመረጣት እኮ ከሴቶች መካከል ተመልክቶ መረጣት እኮ ጥንተ አብሶ ስላልነበረባት ነው። እና ይህንን ነው እንዲያውም አባቶቻችን የሚሉት በቅዱስ ያሬድ በዚህ በድጓው ስለእመቤታችን ሲናገር ማርያምሰ ተሐቱ ውስተ ከርሱ ለአዳም ከመ ባሕሪ ጸዓዳ፣ እመቤታችን ድንግል ማርያም በአዳም አብራክ ውስጥ እንደ ዕንቁ ታበራ ነበረ። አንድ ዕንቁ ጭቃ ውስጥ ወድቆ ዕንቁነቱ እንደማይቀየር ሁሉ የእመቤታችንም ንጽሐ ባህሪዋ አልተቀየረም። የአዳም ጥንተ አብሶ አላገኛትም ይላል። እንግዲህ የኛ የቤተክርስቲያን አስተምህሮ ይህንን ነው የሚለው።
መልካም መልካም አባታችን እግዚአብሔር አምላክ ያክብርልን። በሚገባ ማብራሪያ ሰጥቶናል። እሺ አሁን የቀሩ ጥያቄዎች አሉ፣ ግን ያው የሚዲያችን ህግ መርሃ ግብሮች እስከ 5 ሰዓት ድረስ ነው ማብቂያ። አሁን ያው እርሶም ከኋላ እንትን ብለው ስለገቡ እኛም ደግሞ የዝግጅት እጥረት ስለነበረብን ያን ታሳቢ አድርገን ወደ 5:30 አካባቢ መጥተናል። ስለዚህ ሰዓት ይገድበናል ማለት ነው። የህግ ስለሆነ ተነጋግረን ያጸደቅነው ከ3 ሰዓት እስከ 5 ሰዓት ነው። አሁን ወደ 6 ሰዓት ሊጠጋ ስለሆነ ጥያቄዎቹ ቀሪዎቹ ጥያቄ በይደር እግዚአብሔር ከፈቀደ በቀጣይ ብናያቸውና ሌሎቹንም ጨማምረን እንደዚሁ በዚህ ልክ እንደዚህ አጠር እያለ ምጥን እያለ ማብራሪያ ቢሰጥበት የሚል ሀሳብ አለ። ምን ይላሉ በዚህ ላይ አባታችን?
መልካም ነው። እኔ የቤቱን ህግ ነው የማከብረው። ህግ አክብሩ ብለን የምናስተምር ሰዎች ህግ ያወጣችሁትን ጣሱ አንልም እና ህጋችሁ ሊከበር ይገባል። ህግ ሲከበር ሰማያኑ ደስ ይለዋል፣ ተሳታፊ ደስ ይለዋል። ሁሉም በዛች ህጉን አውቆ በሰዓቱ ለጥያቄውም ይሁን ለመልሱም ይሁን በሰዓቱ እንዲቀርብ ይሆናል። ህጋችን በተዘበራረቀ ቁጥር የተዘበራረቁ ሀሳቦች ይመጡና ህግ መከበሩ መልካም ነው። ዛሬም ነገም እግዚአብሔር ከጠበቀን ለዛሬ ሳምንት እግዚአብሔር በቸርነቱ ጠብቆ ካደረሰን ቀጣይ ደግሞ ሌሎችንም ጥያቄዎች እንዲሁ አጠናክረን ሌሎችንም ማብራሪያዎች እኛ የምንችለውን በእኛ ልክ እኛ የማንችለውን ደግሞ ከኛ በተሻሉ መምህራን ጥያቄ ጠይቀን ይዘን ስለምንቀርብ ለሚቀጥለው ሳምንት ይለፉ ቢባሉም ጥሩ ነው። ጥቂቶች አንድ አምስት ጥያቄዎች መሰለኝ የቀሩት፣ እነሱ ደግሞ ወደ ሳምንት ቢያልፉ መልካም ነገር ነው። ህጉ ቢከበር ቆንጆ ነው ብዬ አስባለሁ።
መልካም መልካም አባታችን። እንግዲህ ያው አባታችን ያው ሰኞ ሰኞ እንደው ተግባራዊ ክርስትና የሚል ትምህርት ይሰጡናል እንደምታውቁት ማለት ነው። በዚህ ትምህርት ላይ ዙሪያ የተለያዩ ሀሳቦች ከውስጥ ይላኩልናል አባታችን። በተለይ ወጣቶች ብዙ ሀሳቦች ያመጣሉ። በጣም ጥሩ ነው፣ በጣም ይቀጥል። ነገር ግን የጅምር ነገር እንዳይሆን ብዙ ጊዜ ይጀመርና እንደዚህ አይነት ነገር ሄደው ሄደው ይቋረጣል። እንደዛ እንዳይሆን አይነት ነገሮችን ይሰጣሉ። በጣም እየተማሩ እየታነጹበት እንደሆነ መልእክቶች አሉና አባታችን በጸሎቶትም ያስቡን። ያው ጸሎት ከሌለው እንዳሉት በጅምር እንዳይቋረጥ ማለት ነው። አባታችን እንግዲህ እግዚአብሔር አምላክ ያክብሮት። ከዚህ ቀደም እየመጡ እያስተማሩን ነው። አሁንም ድንገት ነው ደግሞ ዛሬ ብዙም ዝግጅት ሳያደርጉም ድንገት አምጥተኖት ከአገልግሎት ድካምም እያለ እያስቸገረን እንደሆነ ይገባናልና እግዚአብሔር አምላክ እንግዲህ የድካሞትን ዋጋ እግዚአብሔር አምላክ ይክፈል ነው የምንለው። እግዚአብሔር አምላክ ያክብርልን፣ ቃልዎትን ያሰማልን። ሁላችሁም ደግሞ ቃልዎትን ያሰማልን በሉ። ከቅድም ጀምሮ ስትማሩ ጸጥ ብላችሁ ስታደምጡ የነበራችሁ አላችሁ። ለእናንተም ክብር አለን ሚዲያው ማለት ነው። በጨዋነት መማር የምትፈልጉ እንደሆናችሁ ያስታውቃልና ከቅድም ከ3 ሰዓት ጀምሮ እስካሁን በዝግታ ስትማሩ ስታደምጡ የቆያችሁ እህቶች፣ ወንድሞች በሀገር ውስጥም ከሀገር ውጭም ያላችሁ እንዳላችሁ እመለከታለሁ። እግዚአብሔር አምላክ ሁላችሁንም ያክብርልን። ከስር ደግሞ አባታችንን ረጅም የአገልግሎት ዘመን ተመኙላቸው፣ ጤና ሰላምን ተመኙላቸው። አባታችን እግዚአብሔር አምላክ ያክብርልን። የሚሉት ነገር ካለ ምናልባት።
ጥሩ የተመሰገነ ይሁን። ዞሮ ዞሮ ዋናው እኔ ደግሞ አደራ የምለው ይሄ ተግባራዊ ክርስትና የሚለው ሰፊ ዓላማ ያለው ሰፊ ነገር ያለው ነው። በተግባር ክርስትና በተግባር ማሳየት ያህል ትልቅ ነገር የለም። ክርስትናን በተግባር ማሳየት ማለት እንዲህ ዝም ብሎ እንደምናወራው ቀለል ያለ ነገር አይደለም። ሰማያኑ ለመስማት ነው የተዘጋጀው ወይስ እውነት ይለው እንደ እንትን እንዲያው ሰማያን በዚህ ሚዲያ ይህንን group የሚከታተሉ ሁሉ በተቻለ መጠን እንዲያው ሰማያዊ ይህንን ወደ ተግባራዊ ክርስትና የምናሳይበት ራሳችን ክርስቲያኖች ሆነን የምናሳይበት እንዲያው ከብዙ በጥቂቱ ኢብን እንዲያው ራስን አስተካክሎ ቤተክርስቲያን መጥቶ ቅዳሴ አስቀድሶ የቅዳሴ ጸበል ጠጥቶ ንስሐ ገብቶ ይህ በራሱ እኮ የተግባራዊ ክርስትና ልምምድ ነው፣ ልምምድ ነው። ስንቶቻችን ንስሐ እንገባለን? ስንቶቻችን እናስቀድሳለን? እንዲያው ሌላ ሌላውን ተው። ተግባራዊ ክርስትና ማለት እኮ አንገትን ለሰይፍ አሳልፎ መስጠት ነው። ተግባራዊ ክርስትና ማለት እኮ ያለህን ጥሎ ክርስቶስን መከተል ነው። ተግባራዊ ክርስትና ማለት እኮ የሚገርፍህን ሰው መመረቅ ማለት ነው። ተግባራዊ ክርስትና ማለት እኮ በጥፊ የሚመታህን ሰውዬ መመረቅ ነው። የሚጠላህን ይቅር ማለት እኮ ነው ተግባራዊ ክርስትና የሚባለው። አሁን እናደርገዋለን ወይ? እያደረግነው ነው ወይ? እና ቢያንስ እንዲያው ቢያንስ ከመቶ 5%ቷን 10%ቷን ለመተግበር ዝግጁ ብንሆን። አሁን አብዛኛው ስጋቴ ሰሚዎች ብቻ እንዳንሆን፣ እንዲያው አይ መምህር እገሌ ሲያስተምር፣ አይ መምህር እገሌ ሲያብራራ፣ መምህር እገሌ ጥቅስ ይችላል፣ መምህር እገሌ እንኳን ዝም ብሎ ነው የማለት የሰዎችን እውቀት መመዘኛ ብቻ እንዳንሆን፣ መንግስተ ሰማያት የሚያገባውን መንግስተ ሰማያት ሊያደርሰን የሚችለውን ተግባር ያለው ክርስትና እንዲኖረን ብንሆን መልካም ነው ብዬ አስባለሁኝ። መቼም እውቀት መንግስተ ሰማያት እንደማያወርስ ይታወቃል። እውቀት መንግስተ ሰማያት አያወርስም።
መንግስተ ሰማያት የሚያወርሰው ያችን ያወቅካትን ነገር በተግባር መተግበር ነው። እና ተግባራዊ ክርስትና የሚባለው እጅግ እጅግ እኛ ከምንናገረው እኛ ከምናስበው በላይ ስለሆነ ራሳችን ለተግባራዊ ክርስትና ዝግጁ እንድናደርግ አደራ በጸሎትም እንዲያው በምንችለው ሁሉ እግዚአብሔርን መማፀን አለብን ብዬ ይህንን አደራ ልላማፀን እፈልጋለሁ። ምናልባት እኛ በቻልነው አቅም ሌሎችን መምህራን ጠይቀን እኛም የቻልነውን ያህል አባቶቻችን ያስተማሩንን ወደ እናንተ ልናበረክት እንችላለን። ይህንን ስንል በዚህ ሚዲያ ውስጥ ከኛ የተሻሉ የተማሩ ወጣቶች ጸጉራቸውን አስረዝመው ግን ልባቸው ንጹህ የሆነ አለባበሳቸው ዱርዬ የሚመስል ግን በውስጣቸው ብዙ ፈሪሃ እግዚአብሔር ያላቸው ሲታዩ እንዲያው ከዓይን የማይሞሉ ነገር ግን ክርስትናቸው በጣም እግዚአብሔር የሚደሰትባቸው ወጣቶች እንደሚኖሩ አምናለሁ። ብዙ ጊዜ አሁን እንዲያው ብዙ ወጣቶች እንዲያው ክርስቲያን የማይመስሉ ዱርዮች ተብለው የሚገመቱ ግን ጥሩ ጥሩ ክርስትና ያላቸው በፍሬያቸው በጣም እግዚአብሔርን የሚያስደስቱ ወጣቶች እንዳሉ አምናለሁኝ። ነገር ግን ካለባበስ ጀምሮ እስከ አነጋገር፣ እስከ አረማመድ፣ እስከ አጎራረስ ያለው ክርስቲያን ክርስቲያን የሚሸት ክርስትናችን በተግባር ሌሎች ሰዎች ሊያዩት የሚገባ ክርስትና እንዲኖረን አደራ ለማለት እፈልጋለሁኝ። አምላካችን እግዚአብሔር የሁላችንን ፍጻሜ ያሳምርልን።
አሜን አሜን።
አሜን።
አባታችን እግዚአብሔር አምላክ ያክብርልን።
አሜን።
ስር እስኪ ሀሳብ ያላችሁ ካላችሁ ክፍት ነው። እስኪ አባታችን ማለት የምትፈልጉት ሀሳብ ካላችሁ ለሁላችሁም ክፍት ነው። ሀሳብ መስጠት ትችላላችሁ። እሺ መልካም። ሀሳብ ከሌላችሁ እንግዲህ ሰዓትም ስለሄደ የዛሬ ትምህርት record አለ 1 ሰዓት።